እሱ ሻሃዳ የሚቀበል ሰው አለ እና በለው። እሺ መርሐባ። ሻሃዳ መቀበል የሚፈልግ ሰው ካለ መግባት ይችላል። በህልም መስጂድ ማደርስ ምንን ያሳያል ይላል። መስጂድን ሂደህ ማጽዳት እንዳለብህ፣ ምክንያቱም መስጂድ ውስጥ ሂደህ መተኛት አዛነት ነው። መስጂድ ውስጥ ይተኛል እንደ ኢባዳ እንጂ የሚሰራው እ? እሺ ሻሃዳ መያዝ የሚፈልገው ሰው ማን ነው? እኔ ብሎ ይጻፍና እናስይዘዋለን። እኔ እሺ ያውና ልኬልሃለሁኝ፣ ተቀበል። ልኬልሃለሁ፣ ተቀበልና ግባ።
Hello።
አቤት። እሺ ሰላም ይሰማል?
ሰላም አለይኩም።
ደህና ሰላም ነው፣ ይሰማል?
አልሐምዱሊላህ።
እሺ ሻሃዳ መቀበል እፈልጋለሁ ብለሽ ጽፈሻል ልበል?
አዎ።
እሺ።
አሎ።
ይሰማል?
አዎ እየተሰማ ነው።
አቤት አቤት፣ አይሰማም? እሺ ሻሃዳ መያዝ እፈልጋለሁ ብለሽ ነው?
መርሐባ፣ እሰማለሁ። አዎ።
እሺ፣ ሙስሊም አልነበርሽም ወይንስ ምንድን ነው? እስኪ ንገሪኝ።
አልነበርኩም።
እሺ አሁን እስልምናን መቀበል ፈልገሽ ነው?
አዎ።
እሺ የምለውን ቃል አብረሽኝ እየተከተልሽኝ በይ።
እሺ።
አሽሀዱ።
አሽሀዱ።
አላ።
አላ።
ኢላሃ።
ሁለት ሰው ነን። ሁለት ሰው ነን። መጀመሪያ
ሁለት ናችሁ። እሺ መጀመሪያ አንቺ በይና ከዚያ ቀጣይ እሷን አስብላታለሁ። አሽሀዱ።
እሺ። አሽሀዱ።
አላ።
አላ።
ኢላሃ።
ኢላሃ።
ኢለላህ።
ኢለላህ።
ወአሽሀዱ።
ወአሽሀዱ።
አነ።
አና።
ሙሐመደን።
ሙሐመደን።
ረሱሉላህ።
ረሱልላህ።
ማሻአላህ ጨርሰሻል። እሺ ያችኛዋን ላግኛትና ትርጉሙን እነግራቸዋለሁ። ቀጣይ ምን ማድረግ እንዳለባቸውም እነግራቸዋለሁ። እሺ አብራሽ ነች ያለችው?
Hello።
አብራችሁ ነው ያላችሁት? አብራችሁ ነው ያላችሁት?
አዎ።
እሺ አናግሪኝ። እሺ ሰላም፣ እንዴት ነሽ?
ሰላም።
እሺ እስልምናን መቀበል ትፈልጊያለሽ?
አዎ።
እሺ የምለውን ቃል አብረሽኝ የተከተልሽኝ በይ።
እሺ።
አሽሀዱ።
አሽሀዱ።
አላ።
አላ።
ኢላሃ።
ኢላሃ።
ኢለላህ።
ኢለላህ።
ወአሽሀዱ።
ወአሽሀዱ።
አነ።
አነ።
ሙሐመደን።
ሙሐመደን።
ረሱሉላህ።
ረሱሉላህ።
ማሻአላህ፣ ለአላህ ስብሐነ ወተዓላ ምስጋና ይገባው። ጨርሳችኋል። አሁን ያላችሁት የሸሃዳ ቃል ወይንም የምስክር ቃል ይባላል። ትርጉሙ አሽሀዱ አን ላ ኢላሃ ኢለላህ ማለት ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም ብዬ መሰክራለሁኝ ማለት ሲሆን፣ አሽሀዱ አነ ሙሐመደን ረሱሉላህ ማለት ደግሞ ሙሐመድ የአላህ መልእክተኛ የነቢያቶች መጨረሻ ናቸው ብዬ መሰክራለሁኝ ማለት ነው። ከዚህ በኋላ ሙስሊሙ ናችኋል። ወደ ተፈጠራችሁበት እስልምና ሃይማኖት አላህ ስብሐነሁ ወተዓላ ስለመለሳችሁ ምስጋና ይገባው። አምላክ አላህ ስብሐነሁ ወተዓላ የሰው ልጆችን ሁሉ ስፈጥራቸው ሙስሊም አድርጌ ነው የፈጠርኳቸው፣ ነገር ግን ወላጆቻቸው ወዳሉበት እምነት ይቀይሯቸዋል እንጂ እያለ በቅዱስ ቁርአኑ ላይ ገልጿል። ይህን ሲናገር ሱረት ሩም ላይ ምን አለ? فأقم وجهك للدين حنيفا فطرة الله التي فطر الناس عليها لا تبديل لخلق الله ذلك الدين القيم ولكن أكثر الناس لا يعلمون ይላል። የሰው ልጆች ሆይ ለቀጥተኛው እስልምና ሃይማኖት ብቻ ፊታችሁን አዙሩ፣ ወደ ሌላ ሃይማኖት ፈጽሞ እንዳትዞሩ ካለ በኋላ ምን አለ? የሰው ልጆችን ሁሉ እኔ የፈጠርኩባቸው የተፈጥሮ እምነታቸው ሲሆን እስልምና እያለ ይገልጻል። ከዚያም በኋላ ምን አለ? لا تبديل لخلق الله አለ። የእኔን ፍጥረታቶችን ባሪያዎችን እምነታቸውን መቀየር አይቻልም። መለፍ ያለው ለወላጆች ነው። ባካችሁ ፍጥረታቶችን ሙስሊም አድርጌ ነው እና የፈጠርኳቸው እምነታቸውን አትቀይሩባቸው እያለ እየከለከላቸው ነው። ቀጥሎ መጨረሻ ላይ ምን አለ? ذلك الدين القيم አለ። ያ ነው ትክክለኛው ሃይማኖት እስልምና። ولكن أكثر الناس لا يعلمون አለ። ነገር ግን አብዛኛው ሰዎች ይሄን እውነታ አያውቁም፣ የተፈጥሮ እምነታቸው መሆኑንም አያውቁም እያለ ይገልጻል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲስ ላይ የሰው ልጆች ሁሉ የተፈጥሮ እምነታቸው እስልምና መሆኑን ሲገልጹ ምን አሉ? ما من مولود إلا ويولد على الفطرة فأبواه يهودانه أو ينصرانه أو يمجسانه አሉ። ማንኛውም የሚወለድ ህፃን ልጅ በተፈጥሮ እምነቱ ሙስሊም ተደርጎ ነው የሚወለደው። ነገር ግን ከተወለደ በኋላ ወላጆቹ ያሉበት እምነት ይቀይሩታል እንጂ አሉ። አይሁዲዎች ከሆኑ ወላጆች ወደ አይሁዲነት ይቀይሩታል፣ ክርስቲያኖች ከሆኑም ወደ ክርስትና ይቀይሩታል፣ ወዳሉበት እምነት ይቀይሩታል። ነገር ግን የሰው ልጅ ሲፈጠር ሙስሊም ተደርጎ ነው የተፈጠረው ብለው ተናግረዋል። ለዚህም ነው የሚገርማችሁ አንድ ህፃን ልጅ ለአቅመ አዳም ሳይደርስ ህፃን እያለ ቢሞት ለምን የክርስቲያን ልጆች አይሆንም? የአይሁዲ ልጆች አይሆንም? አምላክ አላህ ዘንድ ከሃዲ ተብሎ በወላጆቹ እምነት አይደለም የሚጠየቀው። ምክንያቱም ሙስሊም አድርጌ ነው የፈጠርኩትና ብሎ ገልጿል አምላክ አላህ። ግልጽ ነው። ለዚህ ነው ክርስቲያን ህፃናት ልጆች ቢሞቱ ለአቅመ አዳም ሳይደርሱ ምንም ሳያውቁ በወላጆቻቸው እምነት አይተሳሰባቸውም አምላክ አላህ። ምክንያቱም ገና አይምሯቸው አልበሰለም። ያንን ነገር አምነውበት አይደለም የያዙት። አምላክ አዛኝ ነው አላህ ስብሐነ ወተዓላ። ግልጽ ነው አይደል? ስለዚህ እሺ እና ሙስሊም አድርጎ እንደፈጠራቸው በርካታ ቦታ ላይ ገልጿል። ነቢያችን ሰለላሁ ዐለይሂ ወሰለም እንደዚሁ ሐዲስ ላይ ገልጿል። እሺ እህቶቻችን ከዚህ በኋላ ሻወር መውሰድ አለባቸው። እሺ ነቢያችን ሰለላሁ ዐለይሂ ወሰለም ሰዎች ወደ እስልምና በሚመጡ ጊዜ ሻወር እንዲወስዱ አዘዋቸዋል። ከዚያም በኋላ ደግሞ ስለ ሶላት ተምራችሁ ሶላትን ለአምላካችሁ ለአላህ ብቻ መስገድ መጀመር አለባችሁ ማለት ነው። አሁን ያላችሁት ቅድም የሸሃዳ ቃል የምስክር ቃል የእስልምና የመጀመሪያው መሰረት ነው። የአምላካችሁን አንድነት ብቸኛነቱን መመስከርና እንዲሁም የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ነቢይነት መመስከር። በዚህ ነበር ቀደምት ነቢያቶችም ሰዎችን ወደ ትክክለኛው መለኮታዊ እምነት ወደ እስልምና ሲጠሯቸውና ሲያስተምሯቸው የነበረው። ግልጽ ነው። የኢየሱስ ሐዋርያቶች ከአንድ አላህ በስተቀር የሚመለክ አምላክ የለም ብለው ይመሰክሩ እንደነበርና እንዲሁም ደግሞ ዒሳ ወይንም ኢየሱስ የአላህ መልእክተኛና ነቢይ ነው ብለው ይመሰክሩ እንደነበር ቁርአን ላይ ሱረቱል ማኢዳ ላይ ተገልጿል። ይህን አምላክ አላህ ስብሓነሁ ወተዓላ ሲገልጽ ምን አለ? وإذ أوحيت إلى الحواريين أن آمنوا بي وبرسولي قالوا آمنا واشهد بأننا مسلمون ይላል። ወደ ዒሳ ወይንም ወደ ኢየሱስ ሐዋርያቶች ቃሌን ባስተላለፍኩም ጊዜ አለ አምላካችን አላህ ምን የሚል ቃል? أن آمنوا بي وبرسولي፣ እናንተ ሐዋርያቶች ሆይ በእኔ በአምላካችሁ በአላህ እመኑ እንዲሁም በላኩላችሁ መልእክተኛና ነቢይም እመኑ ባልኳቸውም ጊዜ ወዲያው ሐዋርያቶችም ይሄንን ቃል አምነው ምን አሉ? እነሆ በአንድ አምላክ በአላህ አምነናል፣ እንዲሁም በተላከልን መልእክተኛ አምነናል አሉ። አያችሁ አይደል? በነቢይነቱ በመልእክተኛነቱ በዒሳ ያምኑ ነበር ሐዋርያቶች፣ በአላህ አምላክነት ደግሞ ያምኑ ነበር። ቀጥለው መጨረሻ ላይ ምን አሉ? ወሽሀድ ቢአነና ሙስሊሙን አሉ ሐዋርያቶች፣ እኛ ሙስሊሞች መሆናችንንም መስክርልን አምላካችን እያሉ ተናገሩ ይላል። ሰላም እንዴት ነህ?
እና ሙስሊሞች መሆናቸውንም ከዚሁ ልትይዙ ይገባል። አንድ ሰው ይሄንን የሸሃዳ ቃል አለማለት ከአንድ አላህ በስተቀር የሚመለክ አምላክ የለም፣
እኛ አሁን ስለ ስራ ስላለን ማለት ነው ይቅርታና ከዛ ስማችን ደግሞ ሳብሪን ወያስሚን ሆነዋል። شكرا جزاك الله خير።
አሚን አሚን አሚን። እሺ ማሻአላህ ሶላታችሁ ማነው ስማቸው?
ደግሞ በጣም ነው የምናመሰግነው።
እሺ፣ ምስጋና ለአላህ ስብሐነ ወተዓላ ይገባል። አላህ ስብሐነ ወተዓላ ወደ እስልምና ስለመራችሁ ሁሌ አመስግኑት። ወላሂ ምድራዊ ጸጋን አላህ ስብሐነ ወተዓላ ለካዱኝም ላመኑብኝም እሰጣለሁኝ ብሏል። እምነትን እስልምናን ግን ለሚወዳቸው ሰዎች እየመረጣቸው ነው የሚሰጣቸው። አላህ ስብሐነ ወተዓላ ቁርአን እኔ ለእስልምና መረጥኳቸው እያለ ሙስሊሞችን ይገልጽላቸዋል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? إن الله يعطي الدنيا لمن يحب ومن لا يحب ولا يعطي الإيمان إلا لمن يحب وإذا أحب الله قوما أعطاهم الإيمان አሉ። አላህ ምድራዊ ጸጋን ላመኑበትም ለካዱትም ሰዎች ይሰጣቸዋል ካሉ በኋላ እስልምናን ግን ለወደዳቸው ሰዎች ካልሆነ በስተቀር አይሰጥም ብለው ተናገሩ። ስለዚህ አላህ የሆነን ሰዎች ሲወዳቸው ጊዜ ልባቸውን ለእውነትን ለመቀበል ንጹሕ ያደርግላቸውና እስልምናን ይቀበሉ ዘንድ ያደርጋቸዋልም ይላል እና ይህ የነቢያችን ሰለላሁ ዐለይሂ ወሰለም ንግግር ነው። እሺ እህቶቻችን፣ ስለ ሶላት የሚያስተምራችሁ ሙስሊም እህት አላችሁ? ስለ ሶላት አላችሁ? ወጥታችኋል ለካ። እሺ እህቶች ካላችሁ እዚህ ስለ ሶላት ተምራችሁ ሶላትን መስገድ አለባችሁ። እሺ ኔቱ አስወጥቷቸዋል መሰለኝ። ያን አዎ ሁለት እህቶች አሁን እስልምናን ተቀብለዋል፣ ሸሃዳ ይዘዋል። ለአላህ ስብሐነ ወተዓላ ምስጋና ይገባል። እሺ እህቶች ሶላት መስገድ እንዳለባችሁ እንዳትረሱ። እሺ ስለ ሶላት ተማሩና በአቅራቢያችሁ ወይንም የምታውቋቸው ሙስሊም ልጆች ስለ ሶላት ያስተምሯቸውና ሶላትን ተማሩ።
Tap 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 አድርግ። Tap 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 በላቸው። Tap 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 በላቸው።
Tap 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 tap። እሺ ሶላትን ልብ በሉ እህቶች ስሙ፣ ልጀምርላቸው። እኛ አንድን ነው የአምልኮ ስርዓት ስሩ ስንላችሁ ከቀደምት ነቢያቶችም ተግባራት አያይዘን ልንነግራቸው ይገባል ማስረጃ። እሺ ሁለተኛው የእስልምና መሰረት ሶላትን መስገድ ነው። የመጀመሪያው ቅድም ያላችሁት ቃል ነው ሸሃዳ ቃል የሚባለው أشهد أن لا إله إلا الله أشهد أن محمدا رسول الله። ሁለተኛው ደግሞ ሶላትን በአግባቡና ጊዜውን ጠብቆ ለአላህ ብቻ መስገድ። እሺ ነቢያችን ሰለላሁ ዐለይሂ ወሰለም ለዚህ ማስረጃ ሐዲስ ላይ ሲናገሩ ምን አሉ? بني الإسلام على خمس አሉ። እስልምና በአምስት መሰረቶች ላይ የተገነባ ሃይማኖት ነው። ማነው የገነባና እንትን ያለው ካላችሁ ሰዎች አይደሉም፣ ሐታ ነቢያቶች አይደሉም። አምላክ አላህ ስብሐነሁ ወተዓላ ነው እስልምናን የመሰረተው። ከእርሶች ከእስልምና ውጭ ያሉ ሃይማኖቶችን ነው ሰዎች በራሳቸው የሰሯቸውና እንትን ያሏቸው። ግልጽ ነው አይደል? አላህ ስብሐነሁ ወተዓላ ሃይማኖትን እስልምናን እርሱ እንትን ያለው የመሰረተው እርሱ ነው። ለነቢያቶች ሁሉ በየጊዜው በመልአኩ ጅብሪል አማካኝነት እያወረደላቸው ያስተምሩ ዘንድና ወደዛ ጥሪ ያደርጉ ዘንድ ነቢያቶችን አዟቸዋል። እሺ፣ ስለዚህ ሁለተኛው የእስልምና መሰረት ሶላትን መስገድ ነው። ነቢያቶች ሁሉ ሶላትን ይሰግዱ እንደነበር አላህ ስብሐነሁ ወተዓላ ሲገልጽ ምን ይላል? ሱረት አልአንቢያ ላይ የነቢያቶች ምዕራፍ የሚለው ላይ وأوحينا إليهم فعل الخيرات وإقام الصلاة ይላል። ነቢያቶችን ሁሉ ሶላትን ይሰግዱ ዘንድ ትእዛዜን አስተላልፌላቸው ነበር ይላል። ሶላትን ይሰግዱ ነበር። ዒሳ ዓለይሂ ሰላም ታላቁ የአላህ ነቢይ የማርያም ልጅ ኢየሱስ ለአላህ ስብሐነሁ ወተዓላ ብቻ ሶላትን ይሰግድ ነበር። ይህን ራሱ ከአንደበቱ የተናገረውን ልንገራችሁ። ሱራ መርየም ላይ ግቡና ምን ይላል? وأوصاني بالصلاة ይላል። ሶላትንም እንድሰግድለት ዘንድ አዞኛል አምላኬ አላህ እያለ ይገልጻል። ሱረቱ ኒሳ ላይ ልጨምርላችሁ፣ ዒሳ ብቻ ሳይሆን ሐታ ታላላቅ መላእክቶች እነ ጅብሪል ዓለይሂ ሰላም እነ ሚካኤል ታላላቅ መላእክቶች ዛሬ የሚሰገድላቸው መላእክቶች ለአላህ ብቻ ሰጋጆች ናቸው። እርሱን ብቻ ይገዙታል፣ ይሰግዱለታል። ይህን ሲገልጽ አላህ ስብሐነሁ ወተዓላ ሱረቱ ኒሳ ላይ ምን አለ? لن يستنكف المسيح أن يكون عبدا لله ولا الملائكة المقربون ይላል። አልመሲህ ዒሳ ወይንም ኢየሱስ እንዲሁም ታላላቅ የቅርብ መላእክቶች ለእኔ ባሪያ ወይንም አገልጋይ ከመሆን ወይንም ሰጋጅ ከመሆን አይሰንፉም ነበር፣ አይሰለቹም፣ አይጸየፉምም ነበር ይላል። ሁሌ አላህን መገዛት የእርካታቸው የደስታቸው ምንጭ ነበር። ግልጽ ነው አይደለ? አሁንም ይሰግዱለታል ነቢያ መላእክቶች ሁሉ በሰማይ ላይ። ይህን አላህ ስብሐነ ወተዓላ ሲገልጽ ሱረት አልአንቢያ ላይ ምን አለ? ومن عنده لا يستكبرون عن عبادته ولا يستحسرون ይላል።